Bonjour.
Ça va?
Comment t'appelles?
Je m'appelle Abdel.
Ok, Abdel.
ቀጥል አረጌ ቀጥል።
አዎ፣ ከዛ እንደዛ መሞከር ነው እንጂ።
እሺ፣ ማንን?
የስካት ናቲን።
እስከናቲ፣ okay።
ራፕ።
ራፕ። እሺ።
Okay, let's go። የዘመመ ልታቀና ልትፋላም ከዳመና ተልኳል የሚያበራ መፍቻው ቁልፉ ሁሌም ስራ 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 ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ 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 ስራ። ማናስቦት ለስኬት ግድ ሰጥቶት ለኔ ስሜት ሲያዞሩብኝ ከላይ ደነሳዋቸው በስራ ለመስራት ነፍሳ ስራ አትረፍ የመጣውን ሰርተ ችግርን አሳልፍ ተአምር ቢመጣ ከሰው እጅ አመጠፍ አትነፍ ከራስ በላይ ንፋስ ነው ተረቶም የሚለው መሄጃው ባይታወቅም መያዝ ግን መልካም ነው። በለው ስራ በለው ሀሰብ አምጣው በቸክ አምጣው በስትል መረባ ጥላ ብፈሶ የትን ገብተህ ከሀገር ወጥተህ ብትለፋ ቢዘገይን ቢያዳክምም ላይችል አይሰጥ አትከፋ ብቻ ራስ ማራቅ ነው በባዶ ከሚያቅራራ መላ ቁልፎን እስክትይዝ አንገትህ ደፍተህ ስራ ልፋ ጥረ ግራ ብላ ብላ ስራ ስራ ልፋ ልፋ ጥረ ግራ ብላ ስራ ስራ ልፋ ልፋ ጥረ ግራ ብላ ስራ ስራ ልፋ ልፋ ጥረ ግራ ብላ ስራ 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 ስራ። መቼም ላትመለስ ጊዜ ማባከን ከዚህ ስትል ከዛ በእድሜ መቀለድ መለኛ ሆን አብሰልስለው የት ገብቼ ከየት ላምጣው ምን ሰርቼ ምን ላትርፍ ቀላል ምርጫ ብለለው ሁሉም ያምረው ስትሰራ በራስ ስኬድ ስኮራ ደፍተህ ውጣ አትፍራ ሌላው ማየት አደራ አራዳ ከሆንክ በልፋ ለራስ ለቤትህን በልስራ ለሰው ይሁን ላንተ ላንተው ይሁን ለሰው መላማ መልካም በልስራ ጥረ ግረ ብላ መቼም ቢሆን ተስፋ ትቁረጥ ጥረ ግረ ብላ ጥረ ግረ ብላ ጥረ ግረ ብላ መቼም ቢሆን ተስፋ ትቁረጥ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ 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 ተርፈህ እንድበላ ፈጣሪ ልኮ የህይወትህን ነፍስን ሰጥቶ ማዘን ማስተዋን ፍቅርና ድሎ ሰማይ ውሎ ሁሉንም ሰጥቶ ሰርተህ እንድበላ ፈጣሪ ልኮ የህይወትህን ነፍስን ሰጥቶ ማዘን ማስተዋን ፍቅርና ድሎ ሰማይ ውሎ ሁሉንም ሰጥቶ ኢ ወደ ቀኝ ኢ ወደ ግራ ሁሉም የዘራው ያጭዳል በጥራ አቲ ወደ ታች ኢ ወደ ላይ አመስግንና ተቀበል ሲሳይ።
እሺ፣ ዛሬ ምክር ነው። ጥረህ ግረህ ብላ።
እሺ።
ባለፈው ጊዜ እንግዲህ ቀርበህ ነበረ።
አዎ።
ያው የነበረው ግጥሙን ያው ከውድድሩ ጋር ተመሳሳይና ተመጣጣኝ ደግሞ አስተማሪነት ምንም ስለሌለው ተቀይሮ ዛሬ በአማርኛ ነው። ራፕ እንግዲህ በተፈጥሮ የራፕ ሙዚቃ አሁን አንተ ብቻህን አነበነብ ካቀረብከው ግን background ይፈልጋል። ትንሽ ሙዚቃ ነገር የሚፈልግ ነገር ነው። እንግዲህ በዚህ መልኩ አሁን ያቀረብከው ነገር ያው ማስተማሪያም ነው። መልእክቱ ሲተላለፍ ለማይሰራ ሰው ሰርተህ ለፍተህ ጥረህ ግረህ ብላ ነው እና ወደ ላይ ነው ማየት፣ ወደ ታች አትይ፣ ወደ ግራ ወደ ቀኝ ትምህርት ነው እንግዲህ እና ለሰዎችን ያስተምራል ብዬ አስባለሁኝ። ግን እንደ አንድ ራፐር ብዙ ተከታዮች ያው በሙዚቃው ዘርፍ ላይ ተከታዮች ስላሉ በዚህ ዘርፍ ላይ ሆነ እኛ ውድድር ላይም እንግዲህ ቆይተ የሚመለከት ተመልካችም ስላለው ፕሮግራሙ በዛ አይነት መልኩ ቢታይ ነው የምለው። ብዙ ቴክኒኮች የሉትም ራፕ ላይ ያው አሁን በምናየው ባቀራረቡ በ melody ምናምን የተደገፈ ቴክኒኮቹ ብዙ ነገር ያለው ነገር አይደለም። ልክ ሌሎችን ዘፈኖች እንደምንዳኘው ይሄ ነው ይሄ ነው ለማለት አስቸጋሪ ነገር ነው። ግን እንግዲህ የውድድሩ አንዱ አካል ስለሚሆን ወደፊት እንግዲህ በምን መልኩ እንደሚወዳደር ያው በጋራ የሚወሰን ይሆናል። ለቀረበው አቀራረብ ግን መልእክቱ ይደርሳል፣ ተደራሽነቱም ደግሞ ያስተምራል ብዬ አስባለሁ።
ቆንጆ ነው፣ ቆንጆ ነው። በጣም ብዙ ጠንካራ ነገር፣ ጥሩ ጥሩ ነገር፣ ደስ የሚል ነገር አለው። በመጀመሪያ ባለፈው አንድ ውድድር ጊዜ ያልቀረበ ስራ አቅርበህ ነበረ በፈረንሳይኛ ራፕ። ጥሩ ነገሮች ሆኖ አቀራረብህ እዛ ላይ ራሱ በቃ ተሰጥኦህን ምናምን በደንብ በደንብ ያሳያል። በፈረንሳይኛው ላይ እንደውም በጣም ራፕ የምታደርገው ነገር አፍ ላይ የምጠቀልለው ነገር በጣም ደስ የሚል ነገር እንደነበረው ትዝ ይለኛል። ግን ትርጉም ስናስተረጉመው ሀሳቡ በጣም ቆንጆ ሆኖ ግን ቃላቶች ግን ከመሀል ከመሀል ያሉት ቃላቶች ከኛ አገር ባህል ጋር የማይሰሩ ራፕ ዘፈኖች ላይ በጣም common የሆኑ ግን እኛ ሀገር ስታመጣቸው ትክክል ስላልሆነ እንዳይተላለፍ ወስነን ነው እንደገና እንድትመጣ ያደረግነው። ስትመጣ ዛሬ ጥሩ ትርጉም ያለው ወይም ቃላቶቹም edited የሆነ የሬዲዮ version ወይም የ TV version የሆነ ብታመጣ በፈረንሳይኛም ደስ ይለን ነበር እንደ variety። ከመረጥከው ደግሞ የአማርኛ እኔ በጣም ከምወዳቸው የአማርኛ ራፕ ውስጥ ነው ይሄ የመረጥከው። በጣም ይሄ ራፕ ከሰሩ እንደዚህ ስሩ የምለው አይነት ነው።
በዛ ላይ ደግሞ ይሄኛው አሁን አፍሪካ ላይ አንደኛ ነው በራፕ፣ አፍሪካ ራፕ የተባለ ይሄኛው ዘፈን ማለት ነው። ስራ ስራ selection ኑ ውስጥ አለ።
ይሄ አለ selection እሱን አላቅም፣ ግን እኔ በራሴ በቃ ከሰማኋቸው ኢትዮጵያ ውስጥ ካሉት ውስጥ በጣም ደስ የሚል፣ በጣም ብዙ ነገር ያለው፣ ከመልእክትም አንጻር በቃ ከተሰራ ራፕ እኛ ሀገር እንደዚህ ሰራ ያልኩት ስለሆነ እሱን ስላመጣሁ ደግሞ የበለጠ ደስ ብሎኛል። በጣም ደስ ይላል። Roll ስታደርገው እዚህ ጋር አፍ ጋር ምናምን ያለው ነገር ፍጥነቱ ምናምን በደንብ ተሰጥኦ አለ። ከሙሉ ነገሮች ጋር ከ action ጋር ራሱ የለም የዳንስ እንትኖች ጋር በደንብ መግለጽ ትችላለህ። በደንብ መስራት የምትችል ልጅ እንደሆንክ በዚህ ውስጥ ያሳየኛል እና እሱ ቆንጆ ነው። በጣም አሪፍ ነው። እንደውም እኛ ጋር ምንድነው አሁን ይሄ ራፕ ውድድር ውስጥ ገብቶ አሸናፊ የሚመጣበት አይደለም። በእርግጥ እንደ category ግን በዚሁ አጋጣሚ ግን ጥሩ ጥሩ መልእክቶችን የያዙ እንትኖችን አምጥተህ ልታቀርብ ትችላለህ። የሚቀጥለውም ዙር ላይ ባይህ ደስ ይለኛል። ሌላም ነገር ከዚህ ደግሞ ሌላ ለየት ያሉ ነገሮችም አድርገህ ብታቀርብ፣ በተለይ ግን በጣም ጥሩ መልእክት ያላቸው የሙዚቃ style በጣም ብዙ አይነት ነገር ነው ያለው። ባሉት style ኦች ውስጥ ግን መልካምን ነገር ማስተላለፍ ደግሞ እንደሚቻል የሚያሳዩ አይነት ስራዎች ሲቀርቡ የበለጠ የበለጠ ደስ ይላል። ራፕ ብዙ ጊዜ የሚፈራው ምንድነው? አብዛኛው የራፕ ሙዚቃ መልእክታቸው በጣም አስቸጋሪ ነው፣ ታውቀዋለህ።
ትክክል።
ስለዚህ እሱን እኛ ሀገር እንዲመጣም ብዙ እንትን አንልም። ግን ከመጣ ደግሞ ወጣቱ ገባ ገና teenagers ምናምን ይወዱታል። Style ኡ ደስ የሚል ነገር ነው። መልእክቱ ግን እኛን የሚወክል፣ እኛን የሚመጥን መሆን ግን አለበት። ስለዚህ ይሄ ያመጣኸው ግን በጣም ደስ ብሎኛል።
ጥሩ ነው። በጣም አሪፍ ነው። አብዛኛው ነገሩ ደስ ብሎኝ ነው የሰማሁት። መልእክቱም እኔም በግሌ አብርሃም ቅድም ያለው ሀሳብ መወደው ነው እና ወጣቱን በሚገባው ቋንቋ ልታስተምር ከምችልበት መንገዶች አንዱ እንደነዚህ አይነት ስራዎች ናቸው። የግድ melody ብቻም ወጣቱን መስማት አለበት ብለህ የምታስተላልፈው መልእክት ስኬታማ ላይሆን ይችላል። በእንደዚህ አይነት መልኩ ሲሆን ደግሞ የበለጠ ስኬታማ ይሆናል ብዬ አስባለሁ። አንተ ላቀረብከውም ለ original ስራ ፈጣሪውም አክብሮት አለኝ፣ ትልቅ መልእክት ስለሆነ። ሌላው ምንድነው እዚህ ላይ አሁን አንተ ባቀረብከው ላይ የተረዳሁት ነገር የቃላት አጣጣሎቹና ይሄ rhythmical የሆኑ አካሄዶቹን ወድጃቸዋለሁ። ግን ከዚህም በላይ አሁን ዓለም የደረሰበት ነገር አለ እና አሁን ለምሳሌ መጀመሪያ ላይ በ half note ሰርተኸው ሁለተኛ ላይ ደግሞ ወደ eighth note ነገር አድርገህ አጥፈኸው በ double የሰራሃቸው የቃላት አጣጣሎች እነሱ አሁን ቅርብ ጊዜ የመጡ አይነት እንትኖች ናቸው። ድሮ እንደዛ አልነበረም። እያደገ እያደገ የሚሄዱ ብዙ የራሱ የሆነ እንትን አለው። በዚሁ time signature ሆኖ እዚሁ ላይ ደግሞ ሌላ time signature ቀይሮ በእንደ syncope አይነት ነገሮችም የሚሄዱ አይነት የቃል አጣጣሎች አሉ። የተለያዩ ቴክኒኮች አሉ። ስለዚህ ይህን ስዘረዝር ምንድነው ይሄ ራሱን የቻለ art ነው ይዜ የመጣኸው ነገር ከሌላው ዘፈን ጋር ማወዳደር ከባድ ነው የሚለውን እኔ በግሌ አልቀበለውም። ራሱን የቻለ art ነው። በጣም ትልቅ የሆነ rhythmical የሆነ ጥበብ አለው። የራሱ የሆነ የግጥም ሀሳብ አለው። ስለዚህ ይሄንን ነገር ይዞ መጥቶ ከሌላ ዘፈን ጋር ለማወዳደር እኔ ይከብዳል ብዬ አላስብም። ልክ ይሄ ከሌሎችም ተወዳዳሪዎች ጋር እየተወዳደረ ሄዶ መጨረሻ ላይ ያንተ የምታቀርባቸው ነገሮች በቂ ካልሆነ በዛ ውጤቱ የሚገልጸው ነው የሚሆነው እና ቅድም አረጌም ሲናገር የሰማሁትን ሀሳብ እኔ በግሌ ስለማልቀበለው ነው ይሄን ሀሳብ ያስተላለፍኩት። አብርሃምም I think አንተም ደግመዋል መሰለኝ ያን ሀሳብ።
አይ አንተ በግል አትቀበለውም፣ ግን በነገራችን ላይ ያልካቸው ግጥም ራሱ ዜማ አለው፣ ግጥም ራሱ rhythm አለው፣ ግጥም ራሱ የሚፈልጉት ነገሮች አሉ። እሱ ያለው ሁሉ ውድድር ውስጥ ከዘፈን ጋር ይወዳደራል ማለት አይደለም። ይሄ የራሱ የሆነ style ኡ የተለየ ነው። ከሌላው ጋር ራሱ ከ soul music ጋር ከሌሎቹ ጋር ልታወዳድረው የምችለው አይደለም።
አይ ዘፈን ነው በቃ ይሄም ዘፈን ነው። የሚቀረው ነገር melody ነው እና በሌላው ዓለም ላይ ያለ ነገር ነው።
እና melody
ራሱን የቻለ art ነው። ራሱን የቻለ ጥበብ ነው ያለው። ስለዚህ የልጁ performance ጥሩ እስከሆነ ድረስ ማንኛውም ካርድ የሚሰጠው ካርድ ተሰጥቶትም ሆነ የሚደረገው ነገር ቢሆን
ግን በራሱ አይ of course ካርዱ ችግር የለውም።
ካርዱማ ይሰጠዋል እኮ፣ ካርዱ ይሰጠዋል ግን
አይ ግን በልዩ ምናምን የሚለው ነገር እኔ ትንሽ የኔ personal የሆነ ነገር ነው።
አስተያየት ነው። በልዩ የሚለው ነገር እኔ ስላልተቀበልኩት ነው።
እሺ፣ ይሄ ብዙ የሚያከራክር አይደለም። ምክንያቱም ራፕ የራሱ ሌላ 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 መስፈርቶች አሉት።
ውድድር ውስጥ ስንቆይ የምናየው ነገር ነው እኮ።
እንደውም የራፕን እኔ ልዳኝህ አልችልም። ለምሳሌ ራፕን ልዳኝ ብል እንደገና ማጥናት አለብኝ። ለምን ራፕ የሚፈልገው ደግሞ የራሱ ብዙ ነገሮች አሉ የምትዳኝበት ራሱ። አሁን ማቶ ናችሁ ብትመጡ አንዱን ከአንዱ ለመለየት በጣም ሌላ ብዙ ነገር ይፈልጋል። አሁን አንተ ለየት ብለህ ስለመጣህ እንደ ልዩ ማየህ ለዛ ነው። በዚህ በራፕ ውስጥ መጥተው እንደ ልዩ ተሰጥኦ እንዳለህ በደንብ ስለሚያሳይ ብትኖር ውድድሩ ላይ በሚለው ነው እንጂ ለምሳሌ ከውድድሩ ጋር finalist ኦቹ ጋር ገብተህ ከአንደኛ፣ ሁለተኛ፣ ሶስተኛ ከሚወጡት ጋር ምንም የበለጠ talent ቢኖርህ እዛ ጋር ልትሄድ እንደማትችል ግን ይነግረኛል። ምክንያቱም ብዙ የሚጎል የውድድሩን መንፈስ ላይ ብዙ የሚጎል ነገር ስለሚኖር፣ ለምን አንዱ ጉሮሮ ዜማ ነው፣ ድምፃያኖችን ነው። ይሄኛው ደግሞ የራሱ የድምፅ ባህሪ የሚፈልገው የተለየ ስለሆነ ነው። ሶፊ እንዴት እንዳየው አላቅም።
እሺ፣ ያው የተነገሩት ነገሮች ያው በደንብ ተረድተናል አለ። ውጤቱ ቢጫ ሆኗል ማለት ነው።
እንዲያው ዘራፌዋ፣ እንዲያው ዘራፌዋ፣ እንዲያው ዘራፌዋ።
አካል ዓይንሽን ጣል አርጊብኝ እባክሽኔ።
ወጣቱ ዘንጣፋዬ ደህና ሰንብት አበባዬ።
ኧረ ነጋን ያንያ እቴን ያን ያንያ በአብረሽኟ ያንያ ኧረ ነጋን ያንያ።
ደጁ ላይ ቅበሩኝ ይራመድ በላይ፣ ቆይ አይደለም ወይ ርቆ ከገላይ ናይ።
ይላመዳል ሰው ያምናል ይወዳል፣ ይህ ልቤ ሰው ያምናል ይወዳል፣ ይመስለዋል ወዳጅ ይመስለዋል፣ ይህ ልቤ ሰው ያምናል ይወዳል።
እኔስ እሄዳለሁ ሁሉንም ትቼውን፣ በእጅ አላዝን ነገር የልም እንጀራ ነውን።
በፍቅርሽ ታስሬ ቆጠርኩኛ በሳ።
የፍቅር ሌባ ነው የመውደድ፣ የፍቅር ሌባ ነው የመውደድ፣ ልቤን ይዞት ሄዷል ከመንገድ።
አረ ፍቅረሽ ፍቅረሽ አይ ፍቅረሽ ፍቅረሽ የልቤ ውስጥ እሳት ይጎዳል ያመነምናል ይጥላል ለህመም ለክሳት።
ፍቅር በዚህ ሰዓት ታስፈልገኛለህ፣ ታውቀዋለህ፣ ታውቀዋለህ።
ትዝታ ያንተነ ትዝታ መለብኝ።
አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ፣ ጓዳ ጎድጓዳዋን እምዬ እናቴን እምዬ ልጆቼን እያለ።
ቀይ።
እኔና አንቺ በፍቅር ተወያይተን ብዙም ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮን በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል። ደስታሽም ደስታዬ ነው ስቃይሽ ስቃይ ለኔ፣ ፍጹም የማንለያይ ነሽ የክፉ ቀኔ። ስትለይኝ አልወድም ይከፋኛል፣ ቁጭ በይና አውጋ ጧትም ሳንል ወይም ከሌሊቱ እስኪነጋ።
አቅሙ አለ በተወሰነ መጠን በደንብ ጉሮሮህ ላይ የሚታየኝ ነገር አለ። ከዘፈን ምርጫ ውጪ ሌላ ነገር ብትሰራ በጣም የተሻለ ነገር መስራት እንደምትችል ይነግረኛል። ግን የመረጥከው ዘፈን ደግሞ ዝም ብሎ በቃ ግጥሙን ራሱ ስትደረድረው አንዳንዴ ዜማውን ትተኸው ዝም ብለህ ነገር ነው ብለኸው የምታልፈው።
የተወሰኑ ቦታ ላይ ቁጥጥሮቹ፣ የቅኝት ቁጥጥሮቹ የተወሰነ ብልጭ ብሎ የሚጠፉ አሉ። በአብዛኛው ደግሞ ከቅኝትም ውጭ የሆነ ነገር ነው ያለው እና የዘፈን ምርጫው ላንተ የሚሆን አይደለም። እሱ ሁሉን ነገር አበላሽተዋል። እኔ የታየኝ ይሄ ነው። ትንሽ ደከም ብሎብኛል።
ጥሩ ነው። በተፈጥሮ ያለ ድምፅህ በጣም በጣም ደስ እኔ ከምወደው አይነት አንዱ ማለት እችላለሁኝ። ደስ ይላል። ግን ልክ ሶፊ እንዳለ የዘፈን ምርጫ ነው። አንደኛ የዘፈን ብዙ ልጆች ሴቶች ተወዳድረውበታል፣ ብዙ ሰዎች ሰርተውታል። እኔ አንተን ያየሁት ምንድነው ግብ ግብ ነው ያዝከው። በቃ ይሄንን ዘፈን ከውድድር ላይ ነው ሰምቶ የመጣው እንጂ በድሮ ከመጀመሪያ ያጠናው ቢሆን ኖሮ ዛሬ አንተ ላይ ሌላ አይነት ነገር ነበር የሚሆነው። ግን ውድድሮቹ ሲካሄዱ በእኛም ፕሮግራም ላይም ተላለፉትን ልጆች ሰምተ ነው እና ከነዛ ልጆች ጋር አይዞ ያዘው ያዘው። እሺ እንዴት ነህ?
አለሁ።
ምንድን ድምጽ ተሻለው?
አዎ ትንሽ ደህና
ምንድን ነው ስሜቱ የነበረው?
ትንሽ ከስቴዲየም አንስቼ ወደዚህ ታክሲ ስላጣሁኝ በሩጫ ነበር የመጣሁት።
በሩጫ
አዎ ሰዓት እንዳይረፍድብኝ ታክሲ የለም ነበር።
ከመጣ በኋላ ደግሞ እኮ እዚህ ቁጭ ብለሃል፣ ትንሽ አረፍ ብለሃል አይደለም? አይደለም?
አዎ ብዙም ባይባል አዎ አለሁ።
አዎ።
አንድ 15።
ጥሩ እንግዲህ እንደዚህ አይነት ነገሮች አንዳንዴ ያጋጥማሉ። ምናልባትም ውድድር ስለሆነ የተጨንቀህም ሊሆን ይችላል። በአጠቃላይ ግን የነበረው ድምጽ በጣም ቆንጆ ነው። ጥሩ ጥሩ ዜማዎችን እየመረጥክ በጆሮ አረዳድህ ጥሩ ነው። የአዘያዜምም ስልቱም ጥሩ ነው። በተፈጥሮ ያለ ድምጽ ቆንጆ ነው። በዛው አድርገህ እንግዲህ መቀጠል ይኖርብሃል። ቆንጆ ነው በአጠቃላይ።
አሁን በደንብ እንትን አልክ፣ ተረጋጋ፣ አረፍክ፣
አዎ አዎ በደንብ።
ተኛ። እንቅልፍ
ያው አልወሰደኝም።
እንቅልፍ አልወሰደህም።
ሀሳቤ እዚህ ነው ያለው።
አይ ምንም የሚያሳስብህ ነገር የለም። አንደኛ ምን መሰለህ፣ ጭንቀት ከነበረ በጣም ልክ አይደለም። ምክንያቱም ይሄ ህይወት አይደለም አይደል? የማንም ሰው ይሄ አይደለም ህይወት፣ ይሄ ብቻ አይደለም፣ ሙከራ ነው አይደለ? ፍለጋ ነው ሁሉም ሰው ያለው። ስለዚህ እሱን ነገር ማሰብ ነው እንጂ በቃ ደስ በሚል ሁኔታ አቅርቦ ከዛ ምናምን እኛ ስንት ነገር አለ አይደል እንዴ? አንድ ሰው በጤንነት መቆም ራሱ እኮ ነው የመጀመሪያው እኮ success ማለት ለአንድ ሰው ትልቅ እንትኑ ራሱን መቆም መቻል ነው ራሱ መጀመሪያ። እሱንም ያልቻሉ ስንት ሰዎች አሉ። ይሄኛው በጣም ቅንጦት ነው እውነት ለመናገር። እና በዚህ በቅንጦት ነገር ላይ እንደዚህ መሆን የለበትም ሰው የዚህን ያህል መጨነቅ የለበትም። አንተ ወጣት ነህ፣ ገና ብዙ ነገር የሚጠብቅህ ነህ። ብዙ ነገር ማድረግ ትችላለህ። በዚህም ሙያም ሊሆን ይችላል፣ በዚህም ሙያ ላይሆን ይችላል። ምንም የብዙ ሰዎችን ታሪክ ብታነብ አንድ ነገር ላይ የማይችል ሰው ሌላ ነገር ላይ እንኳን የተበላሸበት ሰው በሌላ ነገር ደግሞ ደምቆ ይወጣል። ስለዚህ ገና ፍለጋ ላይ ስለሆንክ በእያንዳንዱ ነገር መጨነቅ የለብህም። አናድክምህ። አሁን እኔ የሚታየኝ የሚቀጥለው ዙር ላይ መጥቶ በደንብ ተዘጋጅቶ ያቀረብከውም ነገር በጣም መጥፎ ነገር አይደለም። ስህተቶች ያሉበት ቢኖሩም የሚስተካከሉ ናቸው። ግን ዛሬ እንደሱ በጣም ጠንካራ እናርግብህ እና
እሺ ያው አልፋሃል ይሄኛውን ዙር ቢጫ በቀይ ነው። ቀዩ የምታስተካክላቸው ነገሮች ነው። እንደዛ ቀለል አድርገህ አስበው። የዛሬ ውጤት ቢጫ በቀይ ነው። እሺ አይዞ።
በጭላንጭል የሚታየኝ ግሩም ድንቅ ሆኖ የፍቅሩ ጋጋን መኖሬን የሚያሳየኝ የሚያለመልም ነው ነፍስም ሆነ ስጋ። በፍቅር ወጋገን መኖሬን ገለጠው፣ ጨለማው ኑሮዬን በብርሃን ለወጠው። ጮራው ሲፈነጥቅ ካለም ሁሉ ቀድሞ በፍቅር ወጋገን ሕይወቴ ለምልሞ ለዞለሸራሸ ቆላም ሆነ ደጋ፣ ቆላም ሆነ ደጋ፣ በሕይወቴ መብራት በፍቅር ወጋገን፣ በፍቅር ወጋገን።
ቆንጆ ነው። እንደዚህ ላጨበጭብ እንደዚህ ብዬ ግን ተመለስኩ።
ኧረ አጨብጭብ።
ጥሩ ነው ማለት ትንሽ ብትሰሪበት ኖሮ ማስጨብጨብ ይቻል ነበር ለማለት ነው።
ቆንጆ ነው፣ አሪፍ ነው። የመድረክ grace ሽ ደስ ይላል። ይሄ ድሮ እነ ሂሩት እነ ብዙዬ ላይ ምናምን የምናያቸው ነገሮች አንቺ ጋር አሉ። ጥሩ charisma ነው ያለሽ፣ እሱን ወድጄዋለሁ። መጀመሪያ በደንብ ልምድ እንዳለሽ ያስታውቃል። ክለብ ውስጥ ምናምን እንደምትሰሪ በደንብ የሚያሳይ ነገር አለ። ድምፅሽ ዝግት ብሎ የሆነ የሚያምር ወደ smoky የሚሄድ አይነት ድምፅ ነገር አለው። ቆንጆ ነው፣ እሱንም ወድጄዋለሁ። ቅኝት ቁጥጥር perfect ነው፣ ጥሩ ነው እና በአብዛኛው ነገሮቹ ጥሩ ናቸው። አሁን አንቺ ጋር የምናወራው በመሰረታዊ ጉዳይ ሳይሆን ከዛ ከፍ ያለ level ላይ ስላለሽ በሱ ጉዳይ ነው ማውራት ያለብን። አሁን ቅድም በነገርኩሽ በዚሁ charisma በዚሁ እንትን ጥሩ የመድረክ እይታ ስላየው እንቅስቃሴ ነገሮች ቢኖሩ ሰዎችን ሊይዝ የሚችል አይነት ነገር ማድረግ ቢቻል ጥሩ ነው። እንደ አንደኛ ዙር ብዙም አንጠብቅም እኛም፣ ግን ወደፊት ላይ ደግሞ እንደነዚህ አይነት ነገሮችን ቢኖሩ አሁን ባለሽ ነገር ላይ የበለጠ ሰውን የመያዝና የማዝናናት ነገሮች ይኖርሻል ብዬ አስባለሁ። በጣም ቆንጆ ድምፅ ነው። ጥሩ ነው፣ ወድጄዋለሁ። አሪፍ ነው።
እሺ ብዙአየሁ ቆንጆ ነው። በጣም ብዙ ነገሮች ተነግሯል። ቆንጆ ድምፅ አለ። ግን ወደፊት እኔም ስጋቴ በምን ያህል ነው በዚህ ውስጥ ነሽ ወይ ያለሽው የምታዳምጪው? አሁን እንደገባ የምታዳምጪው ዘፈኖች በጣም በእንደዚህ አይነት ለስለስ ያሉ ምናምን ከሆኑ ወደፊት የሚቀጥለው ውድድሮች ላይ ምንድን ነው የምትዘጋጂው? ራስሽን ታዘጋጃለሽ ወይ ወይስ ደግሞ ያስቀመጥሽው አለ ወይ? ለምንድኛ ዙር ይሄንን፣ ለሚቀጥለው ዙር ካለፍኩኝ ይሄንን የሚለው ነገር አንቺ ጋር ነው የሚቀመጠው። ግን እሱ ነገር ላይ ነው ስጋት ያለኝ። ግን አሁን ግን በቀረበው አቀራረብ ግን በጣም ደስ የሚል፣ ምናልባት ተቀርቶ ሲሰማ ደግሞ በጣም የሚጣፍጥ፣ በጣም ቆንጆ ቆንጆ ለጆሮ የማይወጋ ምናምን በጣም ደስ የሚል ድምፅ ነው የሰማሁት። ለአንደኛ ዙር ብዙም አስተያየት የሚሰጥበትም አይደለም። የሚቀጥለው ዙር ላይ ብታልፊም ችግር የለኝ።
እሺ ብዙአየሁ ቆንጆ ነው። በጣም የተነገረሽ ነገር ነው። በጣም ደስ የሚል ነገር አለው። ከጊዜ በኋላ ትንሽ እየተቀየረብሽ እየወፈረ ነገር የመጣ ድምፅ እየተዘጋ ነገር አለ። በፊት ከዚህ የበለጠ በጣም ክፍት ያለ ነበረ።
እንዲሁ
እንደዚህ ነው ድምፅሽ ከድሮም ጀምሮ major ላይ ምናምን አሁን መቸገር አልጀመርሽም?
አይ።
ለምን አንዳንድ ጊዜ ምን ይሆናል፣ አንዳንድ ድምፅ ቀዝቃዛ ውሃ በመጠጣት ቀዝቃዛ ውሃ ሊወድ ይችላል አንድ ሰው፣ አንድ ሰው ደግሞ የቀዘቀዘ ውሃ የማይመቸው ይኖራል። ግን ከመውደድ ጋር የሚገናኝ ሳይሆን ጉሮሮ ደግሞ የሚፈልገው የተለየ ነው እና አንዳንድ ጊዜ ቀዝቃዛ ውሃ በመጠጣት ወይም ደግሞ ትኩስ ነገር፣ በነገራችን ላይ ጉሮሮን ሁለቱም ነው የሚጎዳው። ትኩስም ነገር አይመከርም። በጣም ትኩስ የሆነ በጣም ቀዝቃዛም አይፈለግም ለድምፃውያኖች። መካከለኛ ነው ውሃ ሁልጊዜ መሆን ያለበት። ሻይም እንኳን አቀዝቅዞ ነው መጠጣት እና እሱ ላይ ጥንቃቄ የሚፈልግ የሚመስል ድምፅ የሚያምር ነገር በጣም ቆንጆ ነው። ምንም በቅኝት ውስጥ ሆነሽ ነው የምትጫወቺው። ልምድሽን በደንብ ተጠቅመሽ ነው። የተዘጋ ቢቆራረጥ እንኳን ቅኝት ውስጥ የሆነ ነገር ምንም ችግር እንደሌለ ያሳያል። ግን ከመሀል ከመሀል ግን የምታጎያቸው ነገሮች አሉት። የሚቆራረጠው ነገር እሱ የባሰ እንዳይሄድ ጉሮሮሽ ላይ ጥንቃቄ ማድረግ እንደሚኖርብሽ የሚያሳየኝ ነገር አለ። በተረፈ ቆንጆ ነው። Range ትንሽ ጠበብ ያለ range ነው። ስለዚህ ዘፈኖች ስትመርጪ በነዛ ውስጥ ነው የምትመርጪው እና ብዙ ጊዜ የሚሰጡት አስተያየቶች ለብዙ ጊዜ ሰርተሽው ላይሆን ይችላል። አሁን በትንፋሽ አጠቃቀም ብዙ ጊዜ የምናነሳው የለም እሱ ሁሉንም ሰው ካለው ነገር ላይ ስለሚያሻሽለው እና ይሄ ጉልበትና ትንፋሽ አጠቃቀም ወይም ትንፋሽ በደንብ ወስዶ አምቆ መጫወት ያለሽን ነገር እንዳለሽ ነገር አሳምሮ ያደርገዋል። መጨመር ስትፈልጊ መጨመር እንደፈለግሽ measure ራሱ ትንሽ ከፍ ግማሽ ምናምን ብትይ ሳትጨናነቂ እንድታረጊ ስለሚያደርግ እሱን መስራት ያለብሽ ይመስለኛል እንጂ በተረፈ በጣም አሪፍ ጆሮ ነው። በጣም ደስ የሚል ነገር ነው ያለሽ። ብዙ ነገር ቆንጆ ነው በጣም።
ቢጫው ነው
ቢጫው ከፊት።
ምንድነው በጣም ቆንጆ ውጤት የሚያሰጥሽ ድምፅ ኖሮሽ ግን የመረጥሽው ዘፈን ደግሞ በጣም ብዙ ቴክኒኮችን የሚያሳይ አይደለም። ስለዚህ ለምን አንዳንድ ጊዜ ቅልል ያለ ነገር ዘፈን መጥቶ ምንም አሁን ይሄንን ብትደጋግሚው ራሱን ነው የምትይው፣ ብዙ ዜማም አይደለም ይሆን። ስለዚህ ለዛ ትልቅ ውጤት መስጠት ይከብዳል ከሚል ነው እንጂ ከዛ በላይ የተሻለ ውጤት ሊያሰጥሽ ይችል ነበር።
የዛሬ ውጤት ቢጫ ከጀርባው ተስፋ አረንጓዴ ነው።